እስልምና ሰው ግደል አይልም። ሙሐመድ ሰው
እስላም ገዳይ ነው፣ አራጅ ነው ምናምን አትበል። እኔ የምሰራው ቪዲዮ ስር እየመጣ እኔስ
ምንድን ነው የምናስጨርስህ?
ስለዚህ ሀሳቤን አስጨርስና ከፈለኩ
ምን ሀሳብ ነው የምታወራው? የሌለ ነገር በቁርአን ላይ እየዋሸ
በእስልምና መስፋፋትና ሻሃዳ በመያዝ ብቻ ደስተኛ የምትሆኑ እህት ወንድሞቻችን share፣ copy link በማድረግ እነዚህ ኡስታዞችና በርታታ መልእክታችን ነው። ወደ ዜናው አለፍን። አስደሳች ዜና፣ 1500 በላይ የሚሆኑ ሰዎች በአንድ ቦታ ላይ እስልምናን ተቀበሉ። አላሁ አክበር። ምንም እንኳን የእስልምና ጠላቶች በገጠር በከተማም በስፋት ተስፋፍተው እስልምናን ጥላቻ ቢሰብኩም የእስልምና ውበትና የእስልምና ብርሃን ግን በየቦታው እየፈነጠቀ ህዝቡ እስልምናን እየወደደና ወደ እስልምና እየመጣ የሚያሳይ ሻሃዳ መሆኑን ተዘግቧልም።
ትርጉሙም አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው።
ይህ የምትመለከቱት የሻሃዳ ፕሮግራም የተለያዩ ዳዒዎችና ኡስታዞች በአንድ አካባቢ በመሄድ ባደረጉት ዳዋ ላይ እንዳለ ህዝቡ የእስልምናን ቁንጅናና ብርሃንን በመመልከት ሻሃዳን በአንድ ቦታ መቀበላቸውን የሚያመላክት ቪዲዮ ሆኖም በ social media ላይ እየተዘዋወረ ይገኛል። አላሁ አክበር። ምንም እንኳን በተለያዩ social media ላይ እስልምናን ለማጠልሸትና ቁርአንን ማቃጠል ጠንክሮ ቢቀጥልም ግን የእስልምና ብርሃንና ፍንጣቂ ለዓለም ሁሉ እንደሚዳረስ ያሳዩት እነዚህ ኡስታዞች እነዚህን ሁሉ ህዝቦች ላይ ዳዋ በማድረግ ሻሃዳን አስይዘዋል። አላሁ አክበር። ዱዓ እናድርግላቸው፣ ከጎናቸው ንቁም። Share copy በማድረግም ለዓለምና
እስላም ገዳይ ነው፣ አራጅ ነው ምናምን አትበል። እኔ የምሰራው ቪዲዮ ስር እየመጣ እኔ እስልምናን የማቀው አጠገቤ ባሉት ጓደኞች፣ አብረውኝ በተማሩት፣ ባሳደገኝ ጎረቤት፣ okay፣ ሳጠፋ በቆነጠጠኝ፣ እሺ፣ በችግሬ ሮጦ በደረሰ ወዳጄ፣ በእነሱ circle ውስጥ ነው እስልምናን የምረዳው brother። እነሱ ደግሞ ፍቅራቸውን፣ ትህትናቸው፣ መልካምነታቸውን አሳይተውኛል። ሰው በህይወቱ ምስክር ሊሆን የሚገባው ተግባሩ ነው። ገባ? ስለዚህ እኔ አንተ ገና ለገና እስልምናን የሚጠላ ክፉ ነገር አእምሮ ውስጥ ጠቅጥቀ ያስክና እኔ እስልምናን እንድጠላ እንድተች አትጠብቅ። ክርስትናዬ እንድጠላም እንድተችም አያስተምረኝም። ክፋትህን አጥፋ ከውስጥ።
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ ማሻአላህ፣ ተክቢር ጨርሰሃል። ለአላህ ምስጋና ይግባ። አሁን ያልከው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። የእስልምና ሃይማኖት የመጀመሪያው ትእዛዛትና መሰረት ነው። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሃል። ለአላህ ምስጋና ይገባው። አንድ ሰው ሙስሊም ሲሆን አላህ ምን ያደርግለታል ከተባለ የመጀመሪያው ያለፈ ኃጢአትን ሁሉ ይቅር ይለዋል። ልክ ከእናቱ ሆድ እንደተወለደ ሕፃን ልጅ አድርጎ ይቀበለዋል፣ ያለምንም ኃጢአት አድርጎ ማለት ነው። ይህም በቁርአን ላይ ቃል ገብቷል። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። አላህ በቁርአን ላይ ሲናገር ምን አለ? ወኢኒ ለገፋሩ ሊመን ታበ ወአመነ ወዐሚለ ሷሊሐን ሱመ እህተዳ ይላል። ወደ እኔ ለተመለሰ ባሪያዬ ያለፈ ኃጢአቱን ሁሉ ይቅር እልለታለሁ ብሎ ቃል ገብቷል። ሌላው በቀጣዩ ዓለምስ ምን አለው ሙስሊም ቃል ተገብቶላታል ወይ ከተባለ፣ አዎ፣ አላህ ስብሐነ ወተዓላ በቁርአን ላይ አለዚነ አመኑ ቢአያቲና ወካኑ ሙስሊሚን ኡድኹሉል ጀና ይላል። እነዚያ በምድር ላይ ሳሉ ሙስሊም የሆኑትን ገነትን ግቡ እላቸዋለሁ ብሎ ቃል ገብቷል። ኢነ አለዚነ አመኑ ወዐሚሉ ሷሊሓት ለሁም ጀናቱ ነዒም ይላል። እነዚያ በእኔ በአላህ አምነው መልካምን የሰሩ ጀነት አለችላቸው፣ ተዘጋጅታላቸዋለች የጀነት ጸጋ እያለ ቃል በቃል ይናገራል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ አልጀነቱ ላ የድኹሉሃ ኢላ ነፍሱን ሙስሊማ ይላሉ። ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም ብለው ቃል በቃል ይናገራሉ። ይሄ ነው። አንድ ሰው እስልምና ሲቀበል ጊዜ ሻወር እንዲወስድ ታዟል። ሻወር ትወስዳለህ። ለምን ከተባለ ለሶላት ዝግጁ ይሆን ዘንድ። በእስልምና ሌላው ትእዛዛት የመጀመሪያው ቅድም ያልከው የምስክር ቃል ነው፣ የአምላክህን አንድነትና ብቸኝነት መመስከር። ሁለተኛው ደግሞ ለጌታህ ለዚያ ለአንዱ ለአምላክህ ለአላህ ብቻ መስገድ። አላህ በቁርአን ላይ ፈሰሊ ሊረቢከ ወንሐር ይላል። ለእኔ ለጌታህ ለአምላክህ ብቻ ስገድ ይላል።
በሌላ ቦታ ላይ قل إن صلاتي ونسكي ومحياي ومماتي لله رب العالمين ይላል። ሙሐመድ ሆይ፣ ስግደቴም እርዴም ልክ እንዲሁ ህይወቴም ሞቴም ለዓለማቱ ጌታ ለአንዱ ለአምላክ ለአላህ ብቻ ነው በል ይላል። ስለዚህ ስግደታችን ሁሉ ለእርሱ ብቻ ነው የምንሰራው። ሶላትን መስገድ ትጀምራለህ ማለት ነው። በአቅራቢያ ሙስሊም ጓደኞችን ታገኛለህ።
አዎ አሉ።
በቃ እነሱን ስለ ሶላት አሰጋገድ አስተምሩ ይበላቸው፣ ያስተምረዋል። በጣም ቀላል ነው። ሶላትን መስገድ ትጀምራለህ ማለት ነው። ስምህ ማን ነበር?
ዳግም።
ዳግም። ግዴታ አይደለም፣ ከፈለክ መቀየር ትችላለህ ስሙን። አይ በዚሁ የሆነልኝ ካልክ መብትህ ነው።
እቀይራለሁ እቀይራለሁ።
ቀይር። ደስ የሚል የሙስሊም ስም አለ ያዘጋጀኸው ወይስ እኛ እናውጣለን?
ያዘጋጀሁት የለም፣ ግን የሆነ የምወደው ስም አለ። የጓደኛ የነበር ሞቷል፣ አሁን በህይወት የለም።
ማን ይባላል?
ናይፍ ይባላል።
ማን?
ናይፍ።
ናይፍ። ጥሩ፣ ማሻአላህ።
አዎ።
ማሻአላህ። ከዚህ በኋላ ወንድማችን ናይፍ ሆነሃል። ሶላትን ጀምር። ከነገ ጀምረህ ከጓደኞችህ ጋር መስገድን ጀምር። ጓደኛህን ኢንሻአላህ ነገ የውመል ቂያማ በገነት ትገናኛላችሁ በአላህ ፍቃድ። አይ።
እሺ።
እሺ ወንድሜ መልካም ይሆንልህ። ጥያቄዎች ምናምን ካሉ ደስ ባለ ጊዜ እየመጣህ መጠየቅ ትችላለህ።
እሺ፣ አመሰግናለሁ።
አይ እሺ አባ። እሺ፣ ዛሬ ወደ ስድስት ሰዎች ናቸው የሰለሙት። ስድስት ሰዎች፣ ሰባት ሰዎች። ማሻአላህ ማሻአላህ ተባረከ ረሕማን፣ ማሻአላህ ተባረከ ረሕማን። አላህ የነቢያቶችን ስራ እንድንሰራ ስለመረጠን ምስጋና ይገባው። ነቢያቶች ነበሩ በምድር ላይ ሰዎችን ወደ አምላክ እየተጣሩ ወደ እምነት እንትን ሲሏቸው የነበረው። ዛሬ ይቺ ትውልድ በጣም የምትገርም ትውልድ ነች። የነቢ ሰለላሁ ዐለይሂ ወሰለም ትውልድ የነቢያትን ቦታ ተክተው የሚሰሩ። አላህ ለመሲሁ ምን እንዳለው ታውቃላችሁ? ቃለ አላሁ ተዓላ ሊልመሲሕ፣ አላህ ለመሲሁ እንዲህ አለው። ሙሐመድ አላህን ጠየቀ መሲሁ፣ ጌታዬ አላህ ሆይ፣ ከእኔ በኋላ ስለሚመጡ ትውልዶች እስኪ ንገረኝ አለ። ያ ዒሳ አለው፣ አንተ ዒሳ ሆይ፣ ኡመት ሙሐመድ፣ የሙሐመድ ኡመቶች ትውልዶቹ ለይሱ ቢአንቢያ፣ ነቢያት አይደሉም አለው። ወላኪነሁም ሚስለ አልአንቢያ፣ ነገር ግን እነርሱ ልክ እንደ ነቢያት ናቸው። ያ ሰላም፣ ነቢይ አይደሉም እንደ ነቢይ ናቸው ግን ብሎ ነገረው። የነቢያትን ትምህርት ጠብቀው ለዘላለም ለትውልድ አጽንተው የሚያስተምሩ፣ ነቢያት ሲጣሩ ወደ ነበሩበት መንገድም የሚጣሩ ናቸው ብሎ ነገረው። በዚህ ጊዜ መሲሁ በጣም ተደነቀ። አምላኬ አላህ ሆይ፣ እባክህ አትግደለኝ፣ የሙሐመድን ትውልድ ልኑር ከመካከላቸውና ልያቸው ብሎ ጠየቀ ይባላል። አላህም ቃሉን ሰማው፣ አነሳው። ዳግም ይመልሰዋል። ከነቢ ሰለላሁ ዐለይሂ ወሰለም ትውልዶችም ጋር እንዲኖር እድልን ይሰጠዋል፣ ያሳየዋል። የሚገርም ትውልድ ነው ይሄ ትውልድ። የነቢያትን ትምህርት ለትውልድ ያስተምራል አጽንቶ። ያለፉት ያለ የቀደምቶቹ ነቢያት ይተካኩላቸው ነበር። ነቢያትን ይገድሉ ነበር፣ ያሳዱ ነበር፣ ይገድሏቸው ነበር፣ ያስተባብሏቸው ነበር። ቸዋል። ኩለማ ጃአሁም ረሱል ቢማ ላ ተህዋ አንፉስሁም ፈሪቀን ከዘቡ ፈሪቀን የቅቱሉን ይላል። ከስሜታቸው ጋር የማይገጣጠም ነቢይ በመጣላቸው ቁጥር እስራኤላውያኖች ያስተባብሏቸው ነበር፣ ይገድሏቸው ነበር አለ። ፈሪቀን ከዘቡ፣ ከፊሎቹን ያስተባብሏቸዋል፣ ወፈሪቀን የቅቱሉን፣ ከፊሎቹን ይገድሏቸዋል። ነገር ግን የነቢ ሰለላሁ ዐለይሂ ወሰለም ትውልድስ ነቢያቸውን በጣም አከበሩ። እስከ ዓለም ፍጻሜም ድረስ የሚመጣው ትውልድ በዚህ ሁኔታ ላይ ይጸናል። ገብቷቸዋል አይደለ? በጣም ይወዳሉ። ምንም እንኳን የተሳሳተ መንገድ ላይ ቢሆንም ራሱና ዩሕቡ ነቢይ ዓለይሂ ሰላቱ ወሰላም፣ እርሳቸውን በጣም ይወዳል። ያ ወዩሕብ አስሓበህ ወየድዑ ናስ ኢላ ዲን ላሂ ዐዘ ወጀል። አልሐምዱሊላህ አለዚ ጀዐለና ምን ኡመት ሙሐመድ ሰለላሁ ዐለይሂ ወሰለም።
አውቀህ ነው አሁን እንዲህ ብትሆነው እሱ
የቱ ጋር?
መልካም። አሁን ተረጋግተህ ስማኝ እሺ። ሁሱ ይሄ ንጽጽር እንዲህ አይደለም። ያው ላርምም ፈልጌ ሳይሆን ንጽጽር እንዲህ አይደለም። ተረጋግተህ ስማኝ፣ ተረጋጋና ስማኝ። ብዙ ካወራው እንትን ትላለህ ሁስዬ፣ ታስቆመኛለህ ሀሳብህን። እኔ እያልኩ ያለሁት ሁሉም ሙስሊም ናቸው ብላቸው አምናቸዋል።
ሌላ ብዙ ምን አለው?
ያለፉት የእምነት አባቶች በጠቅላላ ሙስሊም እንደነበሩ ይሄ ሁሉ ጀማ የሚያውቅ ነው። አውቀ የቱ ጋር ብለን ጊዜ ከመውሰድ እንውጣ። ይሄን ካሰብን ደግሞ ቁርአን የተሰጠው 30ው ጁዚ ከሱረቱል አልፋቲሃ እስከ
ዝም ብሎ ይቀላብዳል። እንደ ባለ ኤፍሬም ሰላም ነው? እንዴት ነው?
ለምንድን ነው የዘገኙት?
ያለ ማስረጃ ዝም ብለህ እያወራህ ነው።
አስጨርሰኛ፣ ጥያቄን ጠይቃለህ፣ እወጣላለሁ።
ምንድን ነው የምናስጨርስህ?
ስለዚህ ሀሳቤን አስጨርስና ከፈለኩ እወጣላለሁ።
ምን ሀሳብ ነው የምታወራው? የሌለ ነገር በቁርአን ላይ እየዋሸህ እኮ ነው። የቱ ጋር ነው ያለው?
ሙስሊም ስለመሆነ ቁርአን የተሰጠው ለነብዩ ሙሐመድ ነው አይደለ? እነሱ የሰለሙት በምን መጽሐፍ ነው ልጠይቅ?
እነሱ የሰለሙት ይላል ጭራሽ። ሁለተኛ ዝም ብላችሁ ሰው አታዳምጧቸው። ከዋሽ የቱ ጋር ነው እንደዚህ ያለው ብላችሁ አስቁሟቸው። ኢስላምን ለመሞገት ነው አይደል ለመጣው? ምንም ያለ መረጃ ባዶ እንደሆነ አሳያቸው። ለመጠየቅ ቢሆን ችግር የለውም። ይሳሳት ሰውየው እናርመዋለን። ሀሳቡን ብቻ ይንገረን። እዚህ ጋር ጥያቄ አለ ብላ ችግር የለውም። ኢስላምን ሞግታለሁ ብሎ ኢስላምን እንደ ሐሰተኛ አድርጎ ክርስትናን እንትን የሚልፈልግ ሰው ካለ ግን ማንነቱን አሳዩት። ምንም ሳይሆን እንትና ሙስሊም የቱ ጋር ነው ያለው ብላችሁ በአንደኛው ያዙት። በቃ አንዴ ልመልስልሽ። ይኸውልሽ ረጋ በይ። በጣም ሄድሽ እኮ ብዙ። በጣም አሁን የተናገርሻቸው ሁሉ እንዳለ ስህተቶች ናቸው የነገሩሽ። እሺ፣ አንድ ክርስቲያን ከገደልን ሰባት ትውልዳችን ድረስ ገነት እንገባለን የሚል የለም። ይሄ በቁርአንም በሐዲስም ላይ እንዳውም አንድን ክርስቲያን የገደለ የገነትን ሽታ አያገኝም ነው ያሉት ነብ ሰለላሁ ዐለይሂ ወሰለም። አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም አንድን ክርስቲያን የገደለ የገነትን ሽታ አያገኝም ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ አላሉም። ቁርአንም እንደዚህ አይደለም ያለው። ቁርአን የሚናገረው ሊጋደሉ ስለመጡ ከሃዲያኖች ብቻ ነው። ሰላምን አልፈልግም ብሎ ሊገልህ የመጣን የዛኔ ትከላከላለህ ከራስህ አይደል እንዴ? ሰላማዊ የሆነንስ መግደል፣ ሰላማዊ የሆነን ሰው አንድን ከሃዲ መግደል የዓለምን ሰው እንደ መግደል ነው ብሏል አላህ። አላህ በቁርአን ላይ ሲናገር ምን አለ? ሱረቱል ማኢዳ ላይ من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا አለ። የአንድን ሰው ነፍስ ያጠፋ የዓለምን ሰው ነፍስ እንዳጠፋ ነው ከእኔ ዘንድ አለ። ሰው ነው ያለው። ልብ በሉ።
እያዳመጥኩ አይደለም፣ አዳምጠኝ እንዴ፣ እያዳመጥኩ አይደለም። እስኪ ቆይ፣ እስኪ ረጋ በልና ማለት
እኔ አይደለችም። የአንድን ሰው ነፍስ ያጠፋ ሰው የዓለምን ሰው ነፍስ እንዳጠፋ ነው ኃጢአቱ ከእኔ ዘንድ ብሏል አላህ። የአንድን ሰው ነፍስ ያዳነ የታደገ ከሞት የዓለምን ሰው ነፍስ እንዳዳነ እንደታደገ ይቆጠራል ከእኔ ዘንድ።
Mute አታርገኝ፣ mute አታርገኝ። እኔ አሁን ጥያቄ እኮ ነው የጠየቅኩ። አንድን ክርስቲያን ከገደላቸው አንድ ሙስሊም የሰባት ቤተሰቦች ገነት ይገባሉ?
አይገቡም። ውሸት ነው።
እስልምና ሰው ግደል አይልም። ሙሐመድ ሰው ግደሉ አላለም። አላህ ሰው ግደሉ አላላቸው። የኢትዮጵያ እስልምና አስተምሮም ይሄን አይደግፍም።